ኤሌክትሮኒክ የመንግስት ግዢ ስርዓት በግዢ ሂደት የሚታዩ ችግሮችን በማስወገድ ግልጽ፣ ቀልጣፋ፣ ወጪ ቆጣቢና ፍትሐዊ የግዢ ስርዓት እንዲፈጸም ለማድረግ የሚያስችል ዘመናዊ አሰራር ነው። የመንግስት ግዢና ንብረት ባለስልጣን ከንግዱ ማህበረሰብ ጋር በኤሌክትሮኒክ የመንግስት ግዢ ስርዓት ዙሪያ ሲወያይ ማንኛውም አቅራቢ እስከ ህዳር 30 በአዲሱ የግዢ ስርዓት የማይመዘገብ ከሆነ ማወዳደርና መቅረብ እንደማይችል የገለጹት የባለስልጣኑ ዋና ዳይሬክተር አቶ ሀጂ ኢብሳ፣ ይህ መሆኑም አቅራቢዎች ባሉበት ሆነው እኩል እንዲወዳደሩ የሚያስችል ነው ብለዋል።
በርካታ አድሎች አለ። Tip ትሰጣለህ፣ ይሄን ያክል በተለይ construction ላይ ይሄን እሰጣለሁ ትላለህ። አሁን ሰውየውን አታውቀውም እኮ፣ ጨዋታው እዛው system ላይ ነው ያለው። ቤቱ ቁጭ ብሎ ተመካክሮ ከአማካሪዎቹ ጋር ይሞላል። አራት ጊዜ አምስት ጊዜ የሚወጣ ወጪ በግለሰብ ደረጃ ቆጥበዋል ማለት ነው። አዲስ አበባ already ጀምረዋል። ሰባት የቢሮ ኃላፊዎች already ከኛ ጋር ጀምረዋል እዚሁ እያሉ። ኦሮሚያ infrastructure ስላለው እዚሁ ሊጀምር ይችላል። ሌሎችን ክልሎች ከ2 ዓመት ጀምሮ እስከ 5 ዓመት ባለ ጊዜ ውስጥ complete ሁሉም ክልል ይገባል።
አሰራሩ ከገቢዎች፣ ከንግድ፣ ከባንኮች፣ የመድን ተቋማት እንዲሁም ከቴሌ ብር አገልግሎት ጋር የተሳሰረ በመሆኑ ከወረቀት ንክኪ የተላቀቀና የመልካም አስተዳደርን ችግር የሚቀርፍ ስለመሆኑም ጠቅሰዋል።
ከገቢዎች ጋር ተገናኝተዋል። ግብር ገብረዋል አልገበረም፣ ገና ደብዳቤ አንጻጻፍም። የምን ንግድ ፍቃድ ለምሳሌ ኤሌክትሮኒክስ ላይ ፍቃድ ያሌለው ሰው construction ላይ ያለ ቢወዳደር system ኡ ይዘጋዋል። ስለዚህ ከንግድ ሚኒስቴር ጋር ተገናኝተዋል፣ ከባንኮች ተገናኝተዋል፣ ከኢንሹራንስ ጋር፣ ከ IFMIS ተገናኝተዋል። ከሁሉ በላይ ደግሞ ይሄ የመልካም አስተዳደር ችግርን ያጠፋል። እያንዳንዱ ወረዳ ላይ ያለ አስፋልት የሚሰራለት፣ ድልድይ የሚሰራለት፣ high school የሚሰራለት መቼ ተጀመረ፣ መቼ ያልቃል፣ ስንት ብር ተመደበለት፣ እዛው እያንዳንዱ ኮምፒውተር አለኝ ወይም ላፕቶፕ አለኝ የሚል ሰው በእጅ ሞባይል ያያል።
የኢትዮጵያ ኮንስትራክሽን ስራ ተቋራጮች ማህበር ምክትል ፕሬዝደንት አቶ የሱፍ መሐመድ ከፍተኛ ግዢ ለሚከናወንበት የግንባታው ዘርፍ ትልቅ ፋይዳ ያለው አሰራር መሆኑን ተናግረዋል።
ዋጋዎችን ከፍ አድርጎ የማስገባት ሂደቶች፣ ሰውኛ መንፈሶቹ ስላሉ ጨረታ አከፋፈት ላይ፣ አስተሻሸግ ላይ እና ሌላ ጥቃቅን በሆኑ ነገሮች ተጫራቾችን የማስቀረት ነገሮች ነበሩና እነዚህን ነገሮች የሚቀርፍ ነገር ነው። ከዚህ በተጨማሪ አንዳንድ ኮንትራክተሮች አንደኛው ክልል ላይ ጨረታ ይጫረታሉ፣ fail ያደርጋሉ ወይም ዝቅተኛ ዋጋ ያስገባሉ። እንዳይጫረት ተብሎ የታገደ ኮንትራክተር ሌላኛው ጋር ሄዶ ይጫረታል። ምክንያቱም ምንም አይነት systematic የሆነ ቁጥጥር ስላልነበር።
የውይይቱ ተሳታፊዎችም አሰራሩ ወጪ ቆጣቢ ከመሆኑም ባለፈ ሕገወጥ አካላትን በማስወገድ ሕጋዊ ተቋማትን የሚያበረታታ እንደሚሆን ነው የገለጹት።
የተለያዩ ሰዎች በጎንም በጀርባም ገብተው ነገሮችን manipulate እንዳያደርጉ ይጠብቃል ብለን እንጠብቃለን። እኛ እንግዲህ ገና መስማታችን ነው። ወደፊት practice ስናደርገው ለዛ አይነት ነገር የማይጋለጥ ከሆነ ጥሩ ነው።
የህገወጥ ስርዓትን totally የሚያስቀር ነው። ምክንያቱም ህጋዊ ያልሆነና ግብር ያልከፈለ የሚያጭበረብርን ኃይል ከጨዋታ ውጭ የሚያወጣ ነው። ይሄ ደግሞ በህጋዊ የሆኑትን የሚያበረታታ ሆኖ ሳለ ህገ ወጥ የሆኑትን ሰዎች ደግሞ ወደ ህጋዊ እንዲገቡም ያደርጋል።
ጊዜን ይቆጥብልናል። የተለያዩ የትራንስፖርት ወጪ ከሀገር ከክፍለ ሀገር ለምሳሌ ጨረታ ቢኖር ከከተማ ውጭ ብንወጣ ሄደን ነበረ ጨረታ ዶክመንቶቹን የምንገዛው። ይሄ ግን እዚሁ ላይለም በእጃችን ባለው ስልክና ባለን እንትን በመጠቀማችን በጣም ቆንጆ ነው።
በአሁኑ ወቅት 73 የፌዴራል መስሪያ ቤቶች ኤሌክትሮኒክ የግዢ ስርዓትን ተግባራዊ እያደረጉ ሲሆን በኢትዮጵያ እስከ 70% የሚሆነው የመንግስት በጀት ለግዢ የሚውል ሲሆን ከሀገሪቱ ጠቅላላ ምርትም እስከ 14% እንደሚሸፍን መረጃዎች ያመለክታሉ።